ጌጦች አሏት። ነገር ግን እነዛን ብዙዎቹን ጌጦቿን ፍጹም ጌጥ የሚያደርገው፣ አማናዊ ጌጥ የሚያደርገው አንድ ፍጹም ጌጥ አላት። እሱን ካጣች ያች ቤተክርስቲያን ቤተክርስቲያን ያ የጠፋባትን አስረኛውን ጌጥ ለማግኘት ሁለት ነገሮችን አደረገች። ይሄን ስለተቀበልን እኛ ደግሞ የእኛ ጭንቅላት ይህን አምኖ ስለተቀበለ ጉባኤ ኢየሱስ የሚል ደግሞ ጀምረናል። የጋራ የሐዘን ጎጆ የለንም። የጋራ የትካዜ ጎጆ የለንም። የጋራ የሐዘን ድንኳን የለንም። አንዳችን በአንዳችን ሕመም፣ ለቅሶ፣ ሐዘን፣ ትካዜ የምንደሰት ኢትዮጵያውያን እኮ የሆን ነው ወገኖች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቃውንተ ቤተክርስቲያን አባቶቼ፣ ጥሪውን አድምጣችሁ በዚህ በቅድስና ስፍራ የተሰበሰባችሁ እግዚአብሔር ቤተሰቦች፣ እናታችን ንጽሕተ ንጹሐን ድንግል ማርያም የአስራት ልጆች እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ ጌጧ የጠፋባት ሴት በሚል ርዕስ ይሆናል። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን። በሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ስትመለከቱ ሶስት የጠፉ ነገሮች አሉ። አንዱ የጠፋው በግ ነው። ይህ በግ የጠፋው መሄድ በማይገባበት ስፍራ መንገድ በመሄዱ የጠፋ ነው። ይህም ተፈልጎ መምጣት አለበት። ሁለተኛው የጠፋው ልጅ ነው። ይህ ልጅ የጠፋው በጥጋቡ በእብሪቱ ከአባቱ ቤት ይልቅ ዓለሙ ወዶ አፍቅሮ የጠፋ ነው። ይህም ተፈልጎ መምጣት አለበት። አይ በጥጋቡ ነው፣ በትዕቢቱ ነው፣ በእብሪቱ ነው የጠፋው ተብሎ አይተኩም፣ መተው አይቻልም። እሱም መምጣት አለበት። ሶስተኛውና ዛሬ የምናየው የጠፋው ጌጥ ነው። ይሄ ጌጥ የጠፋው መቀመጥ በሚገባው ስፍራ ባለመቀመጡ፣ መቀመጥ በማይገባው ስፍራ በመቀመጡና መቀመጥ በሚገባው ስፍራ ባለመቀመጡ የጠፋ ነው። ይህም ተፈልጎ መምጣት አለበት። በዛ በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ ስትመለከቱ አንዲት ሴት ነበረች። ይህቺ ሴት 10 ጌጦች ነበሯት፣ 10 ድሪም ነበራት። ከአስረኛው ውስጥ አንደኛው ያውም ደግሞ አስረኛው ጠፋባት። ይቺ ሴት አዘነች፣ አለቀሰች፣ አነባች። የዚህ ሴት ቁጭት፣ የዚህ ሴት ሐዘን፣ የዚህ ሴት እንባ እኛ እንደምናዝነው እኛ እንደምንተክዘው እኛ እንደምንቆዝመው አይደለም። እኛ ውድ ዕቃ ሲጠፋብን፣ የሆነ ነገር ካጠገባችን ስናጣ እናዝናለን፣ እንተክዛለን፣ እናለቅሳለን፣ እናነባለን። የኛ ሐዘን፣ የኛ ለቅሶ፣ የኛ ቁጭት ወይ ከስስት ነው ወይ ያን በማጣታችን በመቆጨታችን ነው። የዚህ ሴት ሐዘን፣ የዚህ ሴት ለቅሶ፣ የዚህ ሴት እንባ ግን እንደዛ አይደለም። የዚህ ሴት ሐዘን የሚመነጨው ሐዘኗን፣ ለቅሶዋን፣ ትካዜዋን እንዲበረታ ጽኑ ሐዘን እንዲሆን ያደረገው ዘጠኙ ጌጦች ያለ አስረኛው ጌጥ ፍጹም ጌጥ ስለማይሆን ነው። ዘጠኙን ጌጦች ፍጹም ጌጥ የሚያደርጋቸው፣ ዘጠኙን ጌጦች አማናዊ ጌጥ የሚያደርጋቸው አስረኛው ጌጥ ስለሆነ ፍጹም ድምግባትን ፍጹም ውበትን ዘጠኙ ጌጦች ሊሰጧት የሚችሉት አስረኛው ጌጥ እስካለ ድረስ ነው። ስለዚህ አለቀሰች፣ አነባች፣ ተከዘች። ተመልከቱ፣ የዘጠኙ ጌጦች ዕጣ ፋንታ፣ የዘጠኙ ጌጦች ዋጋ በአስረኛው ጌጥ ነው የሚወሰነው። ያ አስረኛው ጌጥ ከሌለ ዘጠኙ ጌጦች ፍጹም ጌጦች፣ ለእሷም ደግሞ ፍጹም የሆነ አማናዊ የሆነ እውነተኛ የሆነ ደም ግባትን ሊሰጣት ስላልቻለ አለቀሰች። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ይቺ በሴት አንቀጽ የተጠራችው ሴት የተባለችው ያቺ አስረኛ ጌጧን ያጣች ጌጧን ፍለጋ እየባዘነች ያለችው ያቺ ሴት የተባለችው አንዲት ቅድስት ኩላዊት ሐዋርያዊት የሆነችው ቤተክርስቲያን ነች። ቤተክርስቲያን ብዙ ጌጦች አሏት። ተመልከቱ፣ ብዙ ጌጦች አሏት። ነገር ግን እነዛን ብዙዎቹን ጌጦቿን ፍጹም ጌጥ የሚያደርገው አማናዊ ጌጥ የሚያደርገው አንድ ፍጹም ጌጥ አላት። እሱን ካጣች ያቺ ቤተክርስቲያን ቤተክርስቲያን አትሆንም። እኛ ብዙ ጌጦች ነው ያለን። ተመልከቱ። ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ድጓው፣ ጾመ ድጓው፣ ብሉያቱ፣ ሐዲሳቱ እነዚህ ሁሉ ተመልከቱ ጌጦቻችን ናቸው። ግን እነዚህን ጌጦቻችንን ፍጹም የሚያደርጋቸው እነዚህን ጌጦቻችን አማናዊ ጌጥ የሚያደርጋቸው አንድ ነገር አለ። እሱን መፈለግ አለብን። እሱን ካጣን ነው ከባድ ወገኖች። እንኳን አይደለም በቤተ ክርስቲያን ይቅርና በእኛ ሕይወት፣ በእኛ አኗኗር፣ በእኛ ግንኙነት ውስጥ የእኛን ግንኙነት የሚወስኑ ብዙ ጌጦች አሉ። ማህበራዊ ትስስራችንን፣ አገራዊ አንድነታችንን የሚያጋምዱን፣ የሚያስተሳስሩን፣ አንድ የሚያደርጉን ብዙ ጌጦች አሉ። እነዚህን ጌጦቻችን እንኳን ፍጹም የሚያደርጋቸው አንድ ጌጥ አለ። እሱን ካጣን ነው ወገኖች። ተመልከቱ፣ ይቺ ሴት የአስረኛ ጌጧን አጣች።
ጠፋባት። ነገር ግን አይ ጌጤን አጥቼዋለሁና ብላ ተስፋ አልቆረጠችም። ያን አስረኛ ጌጧን ለመፈለግ የሚያስችላትን ሁሉ ነገር ነው ያደረገችው። ይህቺ ሴት ተመልከቱ፣ ሴቲቱ ቤተክርስቲያን አይደል ያልኳችሁ። ለምን ቅዱስ ሉቃስ ለምንድን ነው ያ ጌጥ የጠፋባትን ሴት በሴት አንቀጽ የጠራች? ተመልከቱ። የቤተ ክርስቲያን ራሷ ክርስቶስ ነው። አዳኟ ክርስቶስ ነው። እሱ ራሱ ተመልከቱ፣ አካሉ ያደረጋት አካሉ አድርጎ ያከበራት ቤተክርስቲያን ነው። ይቺ ቤተክርስቲያን ደግሞ ሴት ተብላለች። ለምን? የሴቲቱ የድንግል ማርያም ልጅ የሴቲቱ የወላዲተ አምላክ ልጅ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በደሙ ዋጅቷት የመሰረታት ናትና ሴት ተብላለች። ይህ ብቻ እኮ አይደለም አይደል? በዛ በኦሪት ዘፍጥረት ላይ ስትመለከቱ ምንድን ነው ያለው? ለአዳም ያቺ የተሰጠችው ሴት ምን ማለት ነው? ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ተመልከቱ። ይሄ ተመልከቱ ቀድሞ ለሔዋን ተነገረ። ፍጻሜው ግን ለእመቤታችን ነው። ለንጽሕተ ንጹሐን ለድንግል ማርያም ነው የተነገረው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋሃደው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ጥልቅ ፍቅሩን በመስቀል ላይ የገለጠላት አካሉ ቤተክርስቲያን ናትና ሴት ተባለች። ሴቲቱ ብሎ ጠራት። እኛ ስንሰዳደብ የሴት ልጅ እንባባላለን አይደል? ይበሉ። እውነት ነን፣ የሴት ልጅ ነን። አዎ የሴት ልጆች ነን። የሴቲቱ የድንግል ማርያም ልጆች። ስለዚህ ይህን ስም በመያዛችን በዚህ በመጣራታችን ልናፍር ልንሳቀቅ አይደለም ይገባል። ሲሉን አዎ የሴት ልጅ ነኝ፣ ይኸውም የድንግል ማርያም ልጅ። ስለዚህ ተመልከቱ፣ በዚህ ምክንያት ቅዱስ ሉቃስ ቤተክርስቲያንን ሴት ብሎ ጠራት። ይቺ ሴት ጌጥ ጠፋባት፣ ያውም አስረኛው ጌጥ። ያ የጠፋባትን አስረኛውን ጌጥ ለማግኘት ሁለት ነገሮችን አደረገች። ስንት ነገር አደረገች? ንገሩኝ በማርያም ስንት ነገር? ሁለት ነገሮችን አደረገች። የመጀመሪያው ያ የጠፋባትን ጌጥ ለማግኘት ያቺ ሴት ያደረገችው ምንድን ነው? መብራትን አበራች። ምን አደረገች? ንገሩኝ እስኪ። መብራትን አበራች። ምክንያቱም ያን ተመልከቱ፣ ያን አስረኛውን ጌጥ ጨለማ ውጦታል፣ ጨለማ ሸሽጎታል፣ ጨለማ ደብቆታል። ስለዚህ ያ ጨለማ የዋጠውን ያ ጨለማ የሸሸገውን ያን ፍጹሙን አማናዊውን ጌጥ ለማግኘት ያቺ ሴት መብራትን አበራች። ወገኖቼ መብራት ፍቅር ነው። መብራት ሰማዕትነት ነው። ያ የጠፋብንን ያ ጨለማ የዋጠውን ያ ጨለማ የሸሸገውን አስረኛውን ፍጹሙን ጌጣችን በሕይወታችን፣ በሕሊናችን፣ በልቡናችን ውስጥ ልናገኘው የሚችለው መብራት ስናበራ ብቻ ነው። ያ መብራት ወንጌል ነው። ያ መብራት ፍቅር ነው። ያ መብራት ሰማዕትነት ነው። ያ መብራት ዋጋ መክፈል ነው ወገኖች። እሱን በግል ሕይወታችን ተመልከቱ። ይሄ ብቻ ግን አይደለም። ያ ተመልከቱ፣ ያ ጨለማ የዋጠውን፣ የተሸሸገውን፣ የተደበቀውን ጌጥ እንድናገኝ የሚያደርግን ያን ፍጹሙን ጌጥ ለማግኘት መብራትን ማብራት፣ ቤተ ክርስቲያን መብራትን አበራች። ያ ማብራት ማን ነው? ራሱ ባለቤቱ ነግሮናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ተመልከቱ፣ እኔ የዓለም ብርሃን ነኝ አለ። ምን አለ? ምን አለኝ አለ? የዓለም ብርሃን ነኝ አለ። ብርሃን የተባለው አማናዊው ብርሃን፣ ፀሐየ ጽድቅ የሆነው አማናዊው ብርሃን ክርስቶስ ነው። በክርስቶስ ብርሃንነት፣ በክርስቶስ ብርሃንነት ጨለማው ተወግዶልናል። ያ ጨለማው ተመልከቱ፣ ነቢያት ሊያስወግዱት ያልቻሉት፣ ቀደምት አባቶቻችን ሊያስወግዱት ያልቻሉት፣ የኦሪቱ መስዋዕት ሊያስወግደው ያልቻለው ያ ጨለማ የተባለው የ5500 ዘመን ፍርድን ያስወገደው የዓለም ብርሃን የተባለው እኔ የዓለም ብርሃን ነኝ ብሎ ጽድቅን ያበራልን መድኃኔዓለም ክርስቶስ ነው። መድኃኔዓለም ክርስቶስ ነው። እሱ ብቻ ነው ያደረገው። ስለዚህ እሱ ምንድን ነው? ብርሃን ነው። እሱ ብርሃን ብቻ አልተባለ። ተመልከቱ፣ ደቀ መዛሙርቱን ሐዋርያቱን ደግሞ ምን አላቸውና እናንተ ምን አላቸው? የዓለም ብርሃን ናቸው። ለምን? በወንጌል ብርሃንነት ዓለምን ስለሚያበሩ፣ በወንጌል ብርሃንነት ጨለማ የዋጠውን ዓለም በጽድቅ ስራቸው በእውነት ስራቸው ስለሚያበሩ ሐዋርያት ብርሃን ተብለዋል። ስለዚህ ቤተ ክርስቲያን ያቺ ሴት መብራትን አበራች ስንል ተመልከቱ። አማናዊውን ብርሃን ወልደ አብ ወልደ ማርያም ኢየሱስ ክርስቶስን ቤተ ክርስቲያን አካሉ የሆነችው ቤተ ክርስቲያን ሲያሻት በድጓው፣ ሲያሻት በጾመ ድጓው፣ ሲያሻት በብሉያቱ፣ ሲያሻት በሐዲሳቱ ታበረዋለች፣ ትተረጉመዋለች፣ ታመሰጥረዋለች። ይሄ ብቻ አይደለም። በከበሮ፣ በጽናጽኑ፣ በመቋሚያው፣ በካባው፣ በላንቃው ስለምትገልጠው ስለምታሳይ ያ ብርሃኗን ቤተ ክርስቲያን ታበራለች። ክርስቶስ ይገርመኛል። አንዳንድ ሰዎች ቤተክርስቲያን ክርስቶስን አሰብከው፣ ቤተክርስቲያን ክርስቶስን አትገልጠው። ይሄን ስለተቀበልኛ ደግሞ የእኛ ጭንቅላት ይህን አምኖ ስለተቀበለ ጉባኤ ኢየሱስ የሚል ደግሞ ጀምረናል። በቤተ ክርስቲያን ታሪክ ውስጥ በቤተ ክርስቲያን ሕይወት ውስጥ ክርስቶስ ያልተገለጠበት ክርስቶስ ያልተሰበከበት ዘመን ሁኔታ የለም፣ የለም። ክርስቶስ ያልተተረጎመበት ጉባኤ የለንም፣ ትምህርት የለንም። አንዱ ምሳሌ ብቻ ልንገራችሁ፣ አንዱን ብቻ። ካህናቱ ቅዳሴ ከመግባታቸው በፊት ወዴት ነው የሚወርዱት? ወዴት ነው የሚሄዱት? ወደ ቤተልሔም።
ከዛ ተመልሰው ወዴት ነው የሚመጡት? ወደ ቤተ መቅደስ ነው የሚመጡት። ተመልከቱ፣ ካህናቱ ህብስቱንና ወይኑን ለማምጣት ወደ ቤተልሔም መውረዳቸው ለቤዛ ዓለም ለድህነት ዓለም በከብቶች ግርግም በቤተልሔም ተወለድክ ሲሉ ወደ ቤተልሔም ይወርዳሉ። እንደገና ደግሞ ተመልከቱ፣ ለቤዛ ዓለም ለድህነት ዓለም በቀራንዮ ተሰቀልክ፣ በቀራንዮ ደምህን አፍስሰ አዳንከን ሲሉ የቀራንዮ ምሳሌ ወደ ሆነችው ወደ ቤተ መቅደስ ተመልሰው ይመጣሉ፣ ይወጣሉ። ከዚህ በላይ ክርስቶስን መስበክ አለ? ከዚህ በላይ ክርስቶስን መግለጥ አለ? ወገኖቼ ቤተ ክርስቲያን ክርስቶስን የገለጠችው፣ ክርስቶስን የተረጎመችው፣ ክርስቶስን ያብራራችው አይደለም በንባብ፣ አይደለም በሚስጥር፣ አይደለም በትርጓሜ ይቅርና ትዕይንታዊ በሆነ አውድ በብቸኝነት ክርስቶስን የገለጠች ክርስቶስን የተረጎመች ብትኖር ይህች ቤተክርስቲያን ናት። አያችሁ፣ ሴቲቱ መብራቷን አበራች የተባለው ይሄ ነው። ተመልከቱ፣ መብራቷን አበራች። ብርሃን ክርስቶስን ተመልከቱ፣ ብርሃን ክርስቶስን ፀሐይ ጽድቅ የሆነውን ክርስቶስን አማናዊውን ብርሃን ክርስቶስን ቤተ ክርስቲያን በድጓ መልክ አቀረበችልን፣ በጾመ ድጓ መልክ አቀረበችልን፣ በቅዳሴ መልክ አቀረበችልን። ተመልከቱ፣ በዜማው በምኑ በምኑ እኮ የገለጠለች። ይህ አይነት እድለኞች ነን። ተመልከቱ። ስለዚህ ቤተክርስቲያን ክርስቶስን ያልሰበከችበት፣ ያልገለጠችበት፣ ያልተረጎመችበት። ስለዚህ መብራቷን አበራች። ይሄ ነው አንዱ መብራት ማብራት ማለት። ሁለተኛ ተመልከቱ፣ ይቺ ሴት መብራቷን አበራች። መብራት የተባሉት ሐዋርያት ናቸው። ቤተ ክርስቲያን መሰረቷን፣ ቤተ ክርስቲያን መሰረተ እምነቷን፣ ስርዓተ አምልኳን፣ ትውፊቷን፣ ታሪኳን፣ ቀኖኗን የወሰነችው ያጸናችው በሐዋርያት ትምህርት ላይ ነውና ቤተ ክርስቲያን መብራትን አበራች። መብራት የተባሉት ሐዋርያት ስለሆኑ ከዚህ ውጭ ሌላ መሰረት የለም። ለዚህ ነው እኮ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ ምንድን ነው ያለው? ተመልከቱ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ አለ ክርስቶስ ኢየሱስ ነው። በነቢያትና በሐዋርያት መሰረት ላይ ተመልከቱ። ነቢያት አስቀድሞ ይወርዳል ይወለዳል ብለው ስግው ቃል ኢየሱስ ክርስቶስን ሰበኩ። የነቢያት ልጆች የሆኑት ሐዋርያት ይህን ተቀብለው ወረደ፣ ተወለደ፣ ለቤዛ ዓለም ለድህነት ዓለም ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ በክብር ወደ ሰማይ አረገ፣ ዳግም ለመፍረድ ይመጣል ብለው ሐዋርያት ሰበኩ፣ ሐዋርያት አስተማሩ። ከሐዋርያት በኋላ የተነሱት ሐዋርያነ አበው ይሄን በብዙ ህብር በብዙ ምስጢር ተረጎሙ፣ አመሰጠሩ። ይሄ መሰረተ ቤተክርስቲያን ሆነ። እኛ የታነጽነው እኛ የተተከልነው በዚህ መሰረት ላይ ነው። ስለዚህ ቤተ ክርስቲያን ተመልከቱ፣ ሴቲቱ ያ የጠፋባትን አስረኛውን ጌጥ ለማግኘት መብራቷን አበራች ስንል ቤተ ክርስቲያን በሐዋርያት ትምህርት ላይ በነቢያት ትምህርት ላይ እንድንጸና እንድንበረታ የሚያደርጉ ስርዓትን ሰራችልን። ይህ መጀመሪያ። ሁለተኛ ያቺ ሴት ያ የጠፋባትን አስረኛውን ጌጥ ለማግኘት በሁለተኛ ደረጃ ቤቷን ጠረገች ይላል። ምን አደረገች? በማርያም ተናገሩ።
በደንብ ተናገሩ። ቤቷን ጠረገች። ቤቷን ጠረገች። ያ ፍጹሙ ጌጥ፣ ያ እውነተኛው ጌጥ እንዳይታይ ግርዶሽ የሆነውን ለማስወገድ ቤቷን ጠረገች። ቅዱስ ዮሐንስ አፈወርቅ ይህም በተረጎመበት ድርሳኑ ቤት በሁለት መልኩ ነው የተረጎመው። አንዱ ከኛ አንጻር ነው። ከኛ አንጻር ቤት የተባለው ሕሊናችን ነው። ቤት የተባለው ልቡናችን ነው። ቤት የተባለው ሰውነታችን ነው። ያ አማናዊን ጌጥ፣ ያን ፍጹሙን ጌጥ እንዳናይ እንዳንመለከት በህሊናችን በልቡናችን እየተመላለሰ ጥርጣሬው፣ ክደቱ፣ ኑፋቄው እሱን አስወግዱ፣ እሱን አጥሩ፣ እሱን አውጥታችሁ ጣሉ ሲል ቤቷን ጠረገች። ያን ፍጹሙን ጌጥ፣ ያን አማናዊን ጌጥ ወገኖች ልትመለከቱ የሚችሉት፣ ልታዩ የሚችሉት ከህሊናችን ከልቡናችን ውስጥ ጥርጣሬን ስናስወግድ፣ ያን ማድረግ ካልቻል ወገኖች ያን ማግኘት አንችልም። እዛ ልንደርስ አንችልም። በእኛ ልቦና ውስጥ በእኛ ህሊና ውስጥ ብዙ ነገር ነው ወገኖች ያለን። ያ ፍጹሙን ጌጥ እንዳናገኝ ጥላቻው፣ ክፋቱ፣ ዘረኝነቱ፣ መንደርተኝነቱ፣ ሰፈርተኝነቱ ሁሉ ወገኖች ያን ፍጹሙን ጌጥ እንዳናገኝ ግርዶሽ ይሆንብናል። መቼስ በዚህ ዘመንማ ተዛዝበናል እኮ አይደል? በደንብ ነው እኮ የተዛዘብነው። ይሄ ዘመንማ እኮ ማን እንደሆነ እኮ እንዲያስቀምጦን እኮ ያሳያል። ክፉ ዘመን ላይ ስለደረሰ የጋራ የሐዘን ጎጆ የለንም። የጋራ የትካዜ ጎጆ የለንም። የጋራ የሐዘን ድንኳን የለንም። አንዳችን በአንዳችን ህመም፣ ለቅሶ፣ ሐዘን፣ ትካዜ የምንደሰት ኢትዮጵያውያን እኮ የሆን ነው ወገኖች። እኛ ሰፈር ካልመጣ፣ እሳቱ እኛ መንደር ካልደረሰ፣ እኛ ሰፈር መጥቶ እኛን ካላነደደ የሌላው ለቅሶ፣ የሌላው ሰቆቃ፣ የሌላው መከራ አይሰማንም፣ አልተሰማንም። አያችሁ አይደል ወገኖቼ? መከራ ሲመጣ ግን የጊዜ ጉዳይ እንጂ ሁሉም ቤት ያንኳኳል፣ የሁሉንም ደጅ ያንኳኳል። ሁሉም ጋር መምጣቱ አይቀርም። ይሄው ዘመን እያሳየን ነው። ይሄው ጊዜ እያሳየን ነው። ስለዚህ ወገኖች ብንተሳሰብ፣ አንዳችን ከአንዳችን ጋር አንተ ትብስ አንተ ብንል አይሻልም? አማራ፣ ኦሮሞ፣ ትግሬ፣ እገሌ እገሌ ከመባል ወጥተን ከዛ የሚልቀውን ኦርቶዶክሳዊ አንድነትና ማንነት ይዘን ብናጸና አይበጀንም? ይሻላል እሱ ነው ወገኖች፣ የሚበጀን እሱ ነው። እንዴት እኛ ማተባውያን ሆነን እንዴት የአንዱን ክርስቶስ ደሙን በአንድ ጽዋ በአንድ እርፈ መስቀል የምንቀበል ኦርቶዶክሳዊ እንዴት ተጨካከነ? እንዴት አልተሰማንም? እንዴት ተጨካከነ? እንዴት በወንድማችን ሬሳ ላይ ቆመን ፎከርን? እንዴት በሌላው ሞት ተደሰትን? አያችሁ፣ ጥላቻው፣ ዘረኝነቱ፣ መንደርተኝነቱ ግርዶሽ ሆኖ ስለዚህ ያቺ ሴት ቤቷን ጠረገች። ቤት ከተባለው ልቡናችን፣ ቤት ከተባለው ሰውነታችን፣ ቤት ከተባለው ሕሊናችን ዘረኝነቱ፣ ጥላቻው፣ ክፋቱ አስወግዱ፣ አጽዱ።
ሲል ቤቷን ጠረገች። ይሄ ለኛ ሁለተኛ ለቤተክርስቲያን ነው። ቤት የተባለችው ቤተክርስቲያን ነች። ተመልከቱ። በዚህ ንባብ ውስጥ ያቺ ሴት ምን አለች? ቤቷን ጠረገች። የሚደንቅ እኮ የሚደንቅ ሚስጥር ነው እኮ እዚህ ጋር የምትመለከቱት። ተመልከቱ። በአንድ በኩል ተመልከቱ፣ ቤቷን እንድታጸዳ የተጠየቀችው ቤቷን ያጸዳችው ቤተክርስቲያን ነች። እሷ ራሷ ደግሞ ቤት ናት። ቤትነቷ ማህደረ መለኮት ስለሆነች ቤትነቷ እኛ ያለንባት እኛ የምንኖርባት በአጸደ ሥጋ ያለችው ቤተ ክርስቲያን የእኛ ቤት ናት። የእኛ የምንኖርባት እኛ የምንከብርባት የሥላሴ ልጅነትን አግኝተን በ40 በ80 ቀን የከበርንባት ቤታችን ቤተ ክርስቲያን ቤት ትባላለች። ይቺ ቤት ተመልከቱ፣ ቤቷን አጸዳች። ለምንድን ነው ቤቷን የምታጸዳው? ምን ስለተገኘባት? ምን ስላለባት? ተመልከቱ። መሰረተ እምነቷን፣ ስርዓተ አምልኮዋን፣ ትውፊቷን፣ ቀኖናዋን፣ ዶግማዋን የሚጥሱትን የሚተላለፉትን ከሃዲያኑ መናፍቃኑ በስርዓተ አበው በቀኖና አበው መሰረት ተብለ ማስወገድ አለባት ሲል ቤቷን አጸዳች። ቤቷን አጸዳች። ይህ ሁለተኛው ለሚስት ተመልከቱ። ይቺ ሴት እነዚህ ሁለቱን ነገሮች ተጠቅማ ያ የጠፋባትን አስረኛውን ጌጥ አገኘች። መብራት አብርታ ቤቷን ጠርጋ ያ አስረኛውን ጌጥ ካገኘች በኋላ ወዳጅ ዘመዶቿን ጠራች ይላል መጽሐፉ። ወዳጅ ዘመዶቿን ጎረቤቶቿን ጠራችና የጠፋብኝን ጌጤን አግኝቼዋለሁ፣ እኔ ደስ እንዳለኝ እናንተ ደስ ይበላችሁ። ተመልከቱ፣ የዚህ ሴት ወዳጆች፣ የዚህ ሴት ዘመዶች፣ የዚህ ሴት የደስታዋ ተካፋዮች የሆኑት የሐሴቷ ተካፋዮች የሆኑት በመከራዋ ሰዓትም አብረዋት ስለነበሩ ስታለቅስ አብረው አልቅሰዋል። ስተክዝ አብረው ተክዘዋል። ስትወድቅ አብረው ወድቀዋል። ስትነሳ አብረው ተነሱ። ወገኖች አንዲት ቅድስት ኩላዊት ሐዋርያዊት የምንላት የሴቲቱ ቤተ ክርስቲያን የደስታዋ ተካፋዮች የምንሆነው በመከራዋ ሰዓትም አብረን ስንቆም ነው። በችግሯ ሰዓትም አብረን ስንቆም ነው። የቤተ ክርስቲያን ደስታዋ ተመልከቱ። የቤተ ክርስቲያን ደስታዋ ደስታ የተባለችው ትንሣኤ ዘክብር ነች። ትንሣኤ ሙታን ነች። መንግስተ ሰማያት ነች። የቤተ ክርስቲያን ደስታዋ ይሄ ነው። የትንሣኤ ዘክብር ተካፋዮች የምንሆነው ደስታ የተባለችው መንግስተ ሰማያትን ገንዘብ የምናደርገው በአጸደ ሥጋ ባለችው ቤተክርስቲያን ውስጥ መክፈል የሚገባን ዋጋ ስንከፍል ያኔ በአጸደ ሰማይ ያለችው ቤተክርስቲያን ደስታው ተካፋዮች። የዛ ሴት ወዳጆች እንደዛ ነው የሆኑት እኮ ተመልከቱ። በመከራው ሰዓት አብረው ስለነበሩ የደስታው ተካፋዮች ጌጧን ስላገኘች። ምንድን ነው ይሄ ጌጥ? እሱን ጠቅሼ ትምህርት ላጠቃልል። የአስረኛው ጌጥ ማን ነው? ሌሎችን ፍጹም ጌጥ የሚያደርጋቸው ሁለት ናቸው። አንዱ አሚነ ሥላሴ ነው። በሥላሴ አንድነት ሶስትነት ማመን ሌሎቹን እምነቶቻችንን ፍጹም የሚያደርገው አሚነ ሥላሴ ነው። በአሚነ ሥላሴ ላይ፣ በሥላሴ አንድነት ላይ፣ በሥላሴ ሶስትነት ላይ የተዛባ እምነት፣ የተዛባ አስተምሮ፣ የተዛባ አመለካከት ካለ በሌሎቹ ትምህርቶቻችን ላይ በሙሉ የተዛባ ነው የሚኖረው። ሌሎቹን ትምህርቶቻችን በሙሉ ፍጹም የሚያደርጋቸው፣ ለሌሎቹ ትምህርቶቻችን በሙሉ ተመልከቱ፣ ፍጹም ጽናትን የሚሰጣቸው አሚነ ሥላሴ ነው። አሚነ ሥላሴ ሲዛባ ነገረ ክርስቶስ ይዛባል። ነገረ ክርስቶስ ሲዛባ ነገረ ማርያም ይዛባል። ነገረ ቅዱሳን ይባላል። ገድላቱ ላይ፣ ድርሳናቱ ላይ፣ ታምራቱ ላይ በሙሉ ነው ተመልከቱ። የምንቀጥለው ተመልከቱ፣ ማቆሚያ የለውም። ስለዚህ አሚነ ሥላሴ ላይ ያለን አስተምሮ ምንድን ነው? ምንድን ነው እሱ ላይ ያለን የሚለው እሱ ነው መጠየቅ ያለብን። ሌሎቹን በሙሉ ተመልከቱ። ሌሎቹን በሙሉ ፍጹም የሚያደርጋቸው ያን ሁለተኛው ሌሎቹን ጌጦች ፍጹም የሚያደርገው የሕግ ሁሉ ፍጻሜ የሆነው ፍቅር ነው። ቅዱስ ጳውሎስ እንዳለው ፍቅር ምንድን ነው ያለው? ተመልከቱ። የሕግ ሁሉ ምንድን ነው አለ? ተመልከቱ። ፍጻሜ ነው። ሌሎቹን ነገሮች በሙሉ ፍጹም ያደርጉ። ተራራ የሚያፈልስ እምነት ቢኖር፣ በመላእክት ቋንቋ ብንናገር፣ የትኛውንም አይነት የረቀቀ የመጠቀ እውቀት ቢኖር ፍቅር ከሌለን ግን ምንድን ነው? ከንቱ ነው። በፍቅር ካላደረግን፣ በግብዝነት በትዕቢት ካደረግነው አይጠቅመንም ወገኖች። እንደው በግልጽ ተናገር ካላችሁ እኛ ኢትዮጵያውያን እውቀት ካልረዳቸው ማህበረሰቦች ብንቆጠር ቢኖር እኛ ኢትዮጵያውያን እውቀት ማይረዳቸው ማህበረሰቦች አሉ። እችን ሀገር እችን ቤተክርስቲያን ሁልጊዜ የሚፈትኑ የፈተኑ አውቀናል፣ ነቅተናል፣ በቅተናል። ይሄ ከሆነ እውቀት አይረዳም። ይሄ ሁሉ በፍቅር ነው የምናደርገው። የት ይደርሳሉ? ስንት ነገር ያደርጋሉ፣ ስንት ነገር ይፈጽማሉ። ለዚች ቤተክርስቲያንም ሆነ ለዚች ሀገር ስንት ነገር ይሰራሉ ያላቸው ወንድሞቻችን ሳይቀር የት እንዳሉ እናውቃለን። ሃይማኖት በፍቅር ነው ወገኖች፣ በፍቅር ነው። ስለዚህ ሌሎቹ እሴቶቻችን፣ ሌሎቹ ጌጦቻችን፣ ሌሎቹ ሀብቶቻችን ሁሉ ፍጹም የሚያደርገው ፍቅርን ገንዘብ ካላደረግን የትም አንደርስም። ስለዚህ ጎጥን፣ መንደርን፣ ሰፈርን፣ ቋንቋን፣ እውቀትን፣ ማህበራዊ ደረጃ መሰረት ሳናደርግ ክርስቶስ እንዲሁ እንደወደደን እኛ አካለ ክርስቶስ የተባለ ምዕመናን እንዲሁ ልናደርግ ይገባል። ያ የሚበጀን እሱ ነው። ወደ እሱ ነው መመለስ ይሻላል። ህይወታችንን በዚህ መልኩ ወገኖች እንትን ማለት ያለብን። ያቺ 10ኛ ጌጥ የጠፋባት ሴት፣ ሴቲቱ ቤተ ክርስቲያን በዚህ ምድር ላይ የሚገጥማትን ፈተናውን ሁሉ ተቋቁማ እሷ ተሻግራ እኛን እንድታሻግር ከፈቀድን አሚነ ሥላሴ ላይ ያለንን እምነት ልናጸና፣ እርስ በርሳችን ያለን ግንኙነት ብቻ አይደለም። ተመልከቱ። በቤተ ክርስቲያን ውስጥ ህይወት ውስጥ፣ በመንፈሳዊ ህይወት ውስጥ፣ በክርስትና ጉዞ ውስጥ የምናደርጋቸው ነገሮች ሁሉ በፍቅር ሊሆኑ ይገባል ማለት ነው። እግዚአብሔር አምላክ ይርዳል። እግዚአብሔር ቸርነት የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር ይሁን።